ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? የተለያዩ የህልም ፍቺዎቻችሁን ዛሬም እንደተለመደው ይዘንላችሁ እንቀርባለን። ነው ሚዲያን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ አለሁኝ። ቃል ኪዳን አባይነህ ከቁልፍ መጥፋትና መገኘት ጋር በተያያዘ ቁልፎች ሰብስበሽ ቦርሳሽ ውስጥ እንዳስቀመጥሽ፣ የወንድምሽ ቁልፍ እንዲሁ የመኪና ቁልፍ እሱንም ጨምረሽ እንዳስቀመጥሽ የሚያሳይ ህልም ነግረሽኛል። ቁልፍ የአንድ ነገር መክፈቻ ነው። የበጎም ነገር መክፈቻ፣ በርን ልንከፍትበት እንችላለን፣ ብዙ ነገር ልንከፍትበት እንችላለን እና የያሽው ነገር ወይ ልትሰሪ ያቀድሽው ሀሳብሽ ግራ እንደገባው የሚያሳይ ህልም ነው። እዚህ ጋር አንዱን የሌላ ሰው ቁልፍ ታነሻለሽ፣ ቦርሳሽ ውስጥ ታስቀምጫለሽ። ከዛ የጠፋ ቁልፍ፣ እንዲህ አይነት ነገር ግራ መጋባትሽን የሚያሳይ ህልም ነው። አለም ስጦታው በህልሜ ቆሻሻ ጥዬ ወደ ትምህርት ቤት ብዙ ሰዎች አሉ እኔ እገባለሁኝ የሚል አለ። ቆሻሻ መጣል ጥሩ ነው። ኃጢአት ማስወገድ፣ ክፉ ነገርን ከውስጥ ማራቅ ከሚለው ጋር ይመሳሰላል። ትምህርት ቤት ደግሞ አዲስ ነገር ለማወቅ አዲስ ነገር ለመማር ያለን ፍላጎት የሚያሳይ ነው። ስለዚህ ጥሩ ህልም ነው። ፋጡማ እንድሪስ ሰላም ለዚህ ቤት፣ ህልሜን ፍችልኝ። በህልሜ መጀመሪያ ቀን ራቁቴን ይመስለኛል። አረብ ሀገር ነው ያለሁት እና አሰሬ ትመስለኛለች፣ ዝም ብላ ታየኛለች። ምንም ልብስ አልለበስኩም። ከዛም የልጆቹን ብርድ ልብስ አንስቼ ለብሳለሁ። እሷ ስታይኝ ደንግጬ፣ ከዛ ደግሞ በሁለተኛው ቀን ሲጋራ እያጨስኩ አየሁ። በሶስተኛው ቀን ደግሞ መሬት ይመስለኛል ወደ ታች ሰምጣለሁ። ከዛም ከውስጥ ስገባ በጣም ደስ ይላል፣ ግን እኔ ለመውጣት ይጨንቀኛል የሚል ነው። ራቁትነት ገመና ሲገለጥ ነው። ሲጋራ ነገር ነው። ከገደል ወደ ታችም መግባት ጥሩ ስላልሆነ በተቻለ አቅም ብትጸልይ በጣም በጎ ነው። ነገርሽ ጥሩ እንዲሆን፣ ከፊት ያለው ነገር መልካም እንዲሆን። ራሄል ወርቁ ህልሜን ስለፈታሽልኝ አመሰግናለሁ፣ በርቺ ብለሻል። አመሰግናለሁ። እኔም አልማዝ ተሾመ ሰላምሽ ይብዛ እህቴ፣ እግዚአብሔር ባለሽበት ይጠብቅሽ ብለሽኛል። አመሰግናለሁ በጣም። ዘሌክስ ሀበሻ ቲዩብ ዛሬ አንችኑ በህልሜ ያየሁሽ እስኪ ፍቺው የሚል አለ። ህልሙን ብትነግረኝ ጥሩ ነበረ። መቅደስ አረጋ ሰላም ቤቲ እንዴት ነሽ? በህልሜ የጎረቤት በር ላይ ቆሜ ይመስለኛል። ማቃት ሴት መታ ሰላም እያለችኝ ያወራችኝ እንዳለ በህይወት የሌለች ጎረቤት መታ ይመስለኛል። የምታናገረኝን ሴት ገላምጣ መድኃኒተኛ ያልታወቀብሽ መድኃኒተኛ ብላት ታልፋለች። የሰደበችውም ሴት ማ እኔ በላ ትስቅባታለች። ፍችልኝ። እሽ ጸልይ። በሱ በኩል አንዳንዴ በህይወት ካለፉም በኋላ እንደነዚህ አይነት ነገር ህልም በፊት ለፊት ሊታይ ስለሚችል መጸለዩ በጎ ነው። አሁን መድኃኒተኛ ነሽ ለምን አለቻት? ምናልባት ማለት የሚታወቅ ሚስጥር ነው በህልም እየገለጠልሽ ያለውና ብትጸልይ በጎ ነው። ለአንቺም ላልሞተችውም ማለት ላናገረቻትም ሴት ለሰደበቻትም፣ ምክንያቱም ክፉ ወደ እሷ እንዳይመጣ መጸለይ አለብሽ። አለም አስፋው እንኳን ደህና መጣሽ። ለአንድ ቀን ብትጠፊ ደበረኝ አትጥፊ ብለሽኛል። አልጠፋም። በጣም ይቅርታ ሰሞኑን። አልማዝ ጌታቸው ህልሜን ስለምትፈችልኝ አመሰግናለሁ። ትምህርት ቤት ልሄድ ስዘጋጅ አባቴ ቅሪና የምታመጭልኝ ዕቃ አለ ይለኛል። ቀርቼ በቃ ተይው ረፍዷል ይለኛል። ወይ ትምህርት ቤት አልሄድኩ እልና እናደዳለሁ። ሶስት ሴቶች ይመጡና ተነሽ ይሉኛል። አንዷ ጓደኛዬ ናት። አንደኛዋ እጣን ይዛለች። ጓደኛዬ ልሳምሽ ስትለኝ ከወገቤ በላይ ራቁቴን ነኝ አትግለጭኝ እላታለሁ። ትታገለኛለች። እሺ ልብሴን አጥቤ እሰጥሻለሁ አምጭልኝ እላታለሁ። ሲመችሽ ፍችልኝ የሚል ነው። በሰው ገመናሽ እንዳይጋለጥ በጣም ጥንቃቄ እንድታደርጊ የሚያሳይ ህልም ነው። ትምህርት ቤት ሄደሽ ደግሞ አለ መማርሽ በህይወትሽ ኪሳራ እንዳይሆን እንዲሁም መጸለይ እንዳለብሽ የሚያሳይ ህልም ነው። ከትምህርት ቤት ጋር በተያያዘ ቀደም ሲል እንዳልኩት አንድ ነገር ማለት ጀምረሽ እንዲቋረጥብሽ ጀምረሽ እንዲበላሽብሽ አትፈልጊም እና ይሄ ነው ያበሳጨሽ በህይወትሽ የጀመርሽውን ነገር ሳትቋጭ መቅረትሽን እሱም እንዳበሳጨሽ፣ ከዚሁ ጋር በተያያዘ አባትሽም ለጀመርሽና በህይወት ካሉ አላወቅኩኝም እና ለጀመርሽው ነገር እንዲሁ ለመቋረጣቸው ምክንያት እንደምታደርጊ የሚያሳይሽ ህልም ነው። ቲጂ ወንድሞቼ ባሪያ ሰላም ላንቺ ይሁን፣ እንኳን ሰላም መጣሽ። በዚሁ ላይ በ live ላይ መግባት ከተቻለ ይሁን እንጂ ቴሌግራሙ ለአንዳንድ ጓደኞች ቢሆን ብዬ አስባለሁ። Live ም እናስባለን። በፌስቡክም ልንመጣ እያሰብን ስለሆነ በፌስቡክም ማየት እንችላለን። ኤስኤስ እንኳን ደህና መጣሽ። ኑ ቡና ጠጡ። ሰላም ቤቲ፣ ስራ ቦታ የማውቀው ሰው አለ፣ አንድ የታሸገ box ያንቺ ነው ብሎ ይሰጠኛል። ሲከፍተው ብዙ ሳንቲሞችና ከላይ አንድ ቁልፍ አገኘው። አደራ ፍችልኝ። ስጦታ በቅርቡ እንደምታገኝ የሚያሳይ ነው። ለስጦታው ደግሞ መፍቻ ነው ቁልፉ። ቁልፉ ጥሩ ነው፣ የበረከት ቁልፍ ነው፣ ጥሩ ነው። ሀፒሜም እንኳን ደህና መጣሽ። ህልሜን ፍችልኝ። ለጓደኛዬ ነው ያየሁት፣ ባለትዳር ነች እና እኔ ጋር መታ ይመስለኛል። የእጆቿን ጥፍር የሚያምር ቀለም ትቀባለች። ስለ ባሏ ታወራኛለች። የባሏ አባት በእኔና ባሌ ገቡብኝ እያለች ታወራኛለች። አናግራቸዋለሁ እያለች ትሄዳለች። ግን የባሏን አባት በህይወት የሉም፣ ፍችልኝ። አንዳንዴ ሀሳቡ ላይ ምኑ ላይ የባሏ አባት ይመጡበት ይሆናልና ሳናውቅ የሞት መናፍስት በትዳሮቻችን ላይ በነገሮቻችን ላይ ጣልቃ ሊገቡ ስለሚችሉ በሱ አቅጣጫ ጸልያ ነገሮችን እንድታስተካክል ብትነግሪያት በጎ ነው። ኤስኤስ አልፈታሽልኝም፣ እርግጠኛ ነኝ በኋላ አግኝተሸዋል። ሃይማኖት እንኳን ደህና መጣሽ፣ እግዚአብሔር ጸጋውን ያብዛልሽ ያልብስሽ ብለሽኛል። በጣም አመሰግናለሁ። ሀደሀ ጅሩ የኔ ልዩ እህት እድሜና ጤና ይስጥሽ ብለሽኛል። በጣም ነው የማመሰግነው። Thank you። እኔም በጣም ነው የምወድሽ ማከብርሽ። አኮቴት ገብረመድን ሰላም ቤቲ እንዴት ነሽ? በህልሜ አንድ የማውቀው ልጅ የሆነ ቤት በር ላይ ቆሜ ከዛ እሱ ስራ በዝቶበት ነው ተረጅኝ ይላል። ግን እኔ ተቆጥቼ ተወኝ በቃ የራስህ ጉዳይ ብዬ ስንጨቃጨቅ አደርኩኝ። ምንድነው ፍችልኝ? ማለት ልጁ ምንድነው ከአንቺ ጋር ምንድነው ያለው? እነዚህን አንዳንዴ ገለጥ አድርገሽ ብትነግሪኝ በጣም በጎ ነው። ምክንያቱም አሁን ልጁ ምን እንደሆነ አይታወቅም። ስራ የበዛበት ማን ነው? እነዚህ ነገሮች አሁን ህልም ላይ ተገልጠው ቢፈቱ ላንቺም በጎ ይሆንልሻል። ልጁ መጣ ከዛ ምን እንደሆነ ምንም አይገልጽም እዚህ ጋር። ትዕግስት ብሩ thank you ተፈቶልኛል ብለሻል። እኛም እናመሰግናለን። ማኪማር ሰላም እህቴ፣ የሆነ የማላውቀው ሀገር ነው እና ጫካ ተራራ የበዛበት ነው። እኔና አንዲት የማላውቃት ሰው አለች እና ወደ ተራራው እየወጣን በጣም የለመለመ የሆነ ቦታ ላይ ሌላ የማናውቃት ልጅ ታስቆመንና ትንሽዬ ገደል ላይ እግራችንን አንጠልጥለን እሷ ከገደሉ ስር ሆና ፎቶ ታነሳናለች። ግን ፎቶን አታሳየንም። ልጅቷ የተወሰነ እንዳነሳችን አብራኝ የነበረችው ከኔ ተለይታ ትሄዳለች። ከዛ እኔ እዛው እንደተቀመጥኩ የፎቶ አንሺው አባት ይመስለኛል እና ልጁን ጎበዝ እያለ ያደንቃታል። ምን ይሆን? ተራራ መውጣት ጥሩ ነው። ለምለም የሆነ ቦታም ጥሩ ነው። ጥሩ ቦታ ላይ ልክ ከቆማችሁ በኋላ ድንገት ገመናችሁ እንዳይገለጥ፣ ድንገት ሰው ፊት ነገራችሁ እንዳይወጣ መጠንቀቅ እንዳለባችሁ የሚያሳይ ነው። ከገደል መንጠልጠሉ ጥሩ ስላልሆነ ለምለም ቦታ ልክ ወጣ ስትሉ ጥሩ ቦታ ላይ ልክ ስትደርሺ የሚያጋጥም ነገር እንዳይኖር በጣም መጸለይ አለብሽ። ሳምራዊት ኤርሚያስ ግድግዳው ላይ ተሰቅሎ ነው እኮ ያየሁት። የኔ ፎቶ ደግሞ አውርጄ በእጄ ይዤዋለሁ። የትኛውን ህልምሽን እንደላክሽልኝ አላወቅኩም። ሙሉን ብትልኪልኝ ደስ ይለኛል። ኤፍታህ ተከፈት በለኝ ቤቲ እናመሰግናለን። የአሁን ህልሜ ደግሞ በሰማይ ላይ መላእክት ነው የሚመስሉ ንስር ነው አይገባኝም። እና ሰዎች እየወሰዱም ያንን የወሰዳችሁ ሰዎች በሰማይ ወደ ምዕራብ እየተጓዙ መላእክት ይመስለኛል የተመሰሉ አይታዩኝም። ያንን ሰዎች በእሳት እያቃጠላችሁ መላእክት የመሰሉትን ማለቴ ነው። ሰዎች ደግሞ ከእሳቱ በታች ይታየኛልና እኔ ደግሞ እግዚኦ ማረን ይቅር በለን እያልኩ አለቅሳለሁኝ። ሌሎች ሰዎች ነበሩ ከኔ ጋር፣ እሳቸው ግን ተኝተው ነበረ። ሌሎች ደግሞ አይታችሁ የኔ የነበረ በሰማይ ያላችሁ አላየንም ይሉኛል። ምን ይሆን? ሌላ ደግሞ አንድ ጓደኛዬ ጅብ እያባረራት እኔ ደግሞ ጅቡን ይዤ በአንገቱ አንቄ በድንጋይ ቀጠቅጠዋለሁ እና ይሞታል። ምን ይሆን? በጣም አመሰግናለሁ። እህቴ ደግሞ እወድሻለሁ ሱስ ሆነሽብኛል ብለሽኛል። አመሰግናለሁኝ። ከጅብ ጋር በተያያዘ አንዳንድ የባህል አፈታቶች የቡዳ መንፈስ ነው የሚሉ አሉ ጅብን። አንዳንድ ደግሞ ያንቺን ነገር የእሷን ነገር ሊበላ በጣም በብዙ የሚመጣ ከመጥፎ ከጨለማ አሰራር ጋር ነው የሚያያዘው ብዙ ጊዜ ጅብ። አንቺ ደግሞ ከመላእክት ከሰዎች ጋር ያየሽው በዚህ ምድር ላይ ፍርድ የሌለውን ነገር ማለት በጣም አስጨናቂ ነገር ውስጥ እንዳለ ሰው የሚያሳይ ነው። እግዚኦ ማረነ ማለት ምህረት እየጠየቅሽ እንደሆነ የሚያሳይ ስለሆነ አሁንም ሁላችን ምህረት ለዚህ ምድር ለሁሉ ምህረት እንድንጠይቅ የሚያሳስበን ህልም ነው። እናመሰግናለን።